ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይህ እዚህ ጋር የምታዩትን yogurt በተለየ መንገድ የተሰራ yogurt ነው። በጣም የምትወዱት ለየት ያለ ነውና እስቲ ወደ አሰራሩ ወስዳችኋለሁ። እንዲሁም ደግሞ በዛሬዋ ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ all የምትለዋን ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ከልብ በጣም አመሰግናለሁኝ። ወደ አሰራሩ እንሂድ። እርጎውን ለመስራት እንግዲህ የምጠቀመው ይህንን whole milk 2 ሊትር፣ 2 ሊትሩን አሁን የምጠቀመው ማለት ነው። እና እዚህ ጋር yogurt አለኝ፣ full cream yogurt እንደ እርሾ የምጠቀመው ማለት ነው። በዚህ በሁለቱ ነው የምሰራው። እንደገና ዛሬ ለየት የሚያደርገው በዚህ በጥብስ ቅጠል ወይም በ rosemary ነው የምንሰራውን yogurt ነው የምናየው። Normally በጤና አዳም ነው የምንሰራው። ይህን ግን በ rosemary ነው፣ በጣም ነው taste ኡ የሚጣፍጠውና በሱ የምንሰራውን yogurt ነው የምናየው ማለት ነው። አሁን በመጀመሪያ ወተቴን እዚህ ብረት ድስት፣ ንጹህ ብረት ድስት ውስጥ እንገለብጥና እናፈለዋለን ማለት ነው። እንደዚህ ጥድና እያማሰልኩኝ ሞቅ ብሎ በደንብ እንዲሞቅ አረገዋለሁ ማለት ነው፣ እስኪያቃጥል ድረስ። አሁን ይኸው እየሞቀ ነው። እጃችን ላይ taste እናደርገዋለን፣ ማቃጠል አለማቃጠሉን። ከዛ በዛን ሰዓት እናጠፈዋለን ማለት ነው ጋዛችን። አሁን ይኸው እያማሰልኩት ሞቅ እንዳለ እንደዚህ በእጄ check አደርገዋለሁኝ። እጄ ላይ አዎ፣ እንደዚህ ስናረገው የማቃጠል ስሜት ሲኖረው ይበቃዋል ማለት ነው። አሁን እጄ ላይ ሳረገው አቃጥሏል። አሁን እሳቴን አጠፋና እንዲቀዘቅዝልኝ ለአንድ ለሁለት ለሶስት ሰዓት እዚሁ ብረት ድስቱ ላይ አስቀምጠዋለሁ ማለት ነው። ተመልሰን እንገናኛለን። እንግዲህ እዚህ ጋር እንደምታዩት ወተቱ እንደዚህ ቀዝቀዝ ብሎልኛል። አሁን የምሰራው እንግዲህ ዛሬ በዚህ በድስት ነው yogurt ኤን የምሰራው። ድስቱን ወይራ አጥናለሁ። መጀመሪያ በወይራ እንጨት እጥን አረገውና እንደ ጋን አለ አይደለ ማሰሮ ለእርጎ እንደሚያዘጋጁት ሀገር ቤት እንደሱ ነው መስራት የፈለግኩት። አሁን ይችን ወይራዋን፣ ይሄ ወይራ እንጨትና ከሰል አለኝ፣ እንደዚች ጥን አረጋታለሁ ማለት ነው። Taste ኡ ቆንጆ yogurt ያደርግልናል። ወይራ ወይራ የሚል yogurt ማለት ነው። እዚህ ጋር ብልቃጥ አለኝ። በብልቃጡም ነው የምሰራው። አንድ በብልቃጥ፣ አንድ በድስቱ፣ አንድ በ rosemary በድስቱ ሰራለሁኝ። አንድ ደግሞ በዚህ በጤና አዳም እሰራለሁ ማለት ነው። በጤና አዳም ፍሬ ሁለት አይነት yogurt ነው የምሰራው። ይኸውት እንደምታዩት እየታጠነ ነው። ይኸው ይሄን ያህል ካጠንኩት ይበቃኛል። ብረት ድስቱን ክድን አረገዋለሁ፣ ድስቱን ክድን አረገዋለሁ ማለት ነው። ክዳኑንም አጥነዋለሁኝ እና ክድን እናደርገዋለን። እንደገና ደግሞ ይችንም የምሰራባትን ብልቃጥ ጠርሙስ አጥበዋለሁ። በሸክላ ሲሆን more tasty ነው የሚያደርገው። ያው እንደምታውቁት ሀገር ቤት ያው በእንስራ በማሰሮ ሲሰሩት እርጎ በጣም ነው የሚጣፍጠውና ያንን አይነት taste እንዲኖረው ፈልጌ ነው። እናንተ ወይራ ካላገኛችሁ፣ ምናልባት ወይራ ካላገኛችሁ በስኳር ብታጥኑትም ጥሩ የሚሆን ይመስለኛል ብዬ አስባለሁ። ሞክሬው አላውቅም፣ ግን እስቲ ሞክሩት። ያው አሁን ይሄንን በደንብ አጥነዋለሁኝ። በደንብ ይህንንም አጥንና ክድን አደርገዋለሁ ማለት ነው። ጭሱ እንዲህ እንከድነውና ከዛ ወተቴ yogurt ኡን ቀየርኩት። ቅድም ያሳየኋችሁ yogurt በጣም ሊያንሳል ለዚህኛው ወተትና ሊያንስብኝ ስለሚችል ብዬ ተለቅ ያለውን yogurt አድርጌዋለሁ። ከፍ ያለውን yogurt ልጠቀም ነው። ያችኛዋ ታንሳለች በጣም እና አሁን እንግዲህ ግማሹን yogurt ጨምርና አማስለዋለሁ ማለት ነው። ይሄ አሁን yogurt ኡ የሚጠቅመን ለምንድን ነው? እንደ እርሾ ይሆናል። እርጎውን በደንብ እንዲረጋልን ይረዳናል ማለት ነው። ይኸው ግማሹን ጨመርኩ ማለት ነው።
እና በደንብ እናማስለዋለን። በደንብ መማሰልና መዋሃድ አለበት። አሁን ይሄንን እንግዲህ ወይ 24 ሰዓት ላቆየው እችላለሁኝ። ትንሽ ወይዘሩ ሙቀት ነገር አለ እዚህና ብዙም ላይቆይ ይችላል፣ ቶሎ ሊረጋልኝ ይችላል ማለት ነው። እስቲ እንግዲህ እንደሚሆን ሰዓቱን እናያለን ማለት ነው። በደንብ አማስለዋለሁኝ። በደንብ ከደበላለቅነው በኋላ በድስቱና በጠርሙሱ እጨምርና እናየዋለን ማለት ነው። አሁን ቀስ እያልኩኝ በጭልፋ ድስቴ ውስጥ ገለብጣለሁኝ። በሸክላ መሆኑ እንደነገርኳችሁ በጣም ነው taste የሚያደርገው። ከላስቲክ ወይም ደግሞ ከጠርሙሱ የበለጠ more tasty ነው የሚሆነው። እናንተ ገንቦ ካላችሁ ወይም እንስራ ካላችሁ በእንስራ በገንቦ መጠቀም ትችላላችሁ። እኔ ገንቦ አለኝ፣ ግን ለጠላ ነው የምጠቀመው። ስለዚህ የጠላ ምናምን የሰራ፣ ሌላ ምግብ የሰራ ለ yogurt አይሆነንም። Yogurt ኣችንን taste ኡን ያበላሽብናል። ይሄ ግን የድስቱን በደንብ አጥቤ አጥኜው ነው ማለት ነው የተጠቀምኩት። ቆንጆ taste ይሰጠኛል። ያው አሁን ሙልት እንደዚህ አደርገዋለሁ ማለት ነው። እንዲህ ካደረግኩኝ በኋላ ምንድነው የማደርገው? ላስቲክ ሸፍነዋለሁኝ። በደንብ ላስቲኩን ከመሸፈኔ በፊት ሮዝመሪኖውን ውስጥ እንከተዋለን። በጣም ነው የሚያጣፍጠው taste ኡ። ሮዝመሪኖ በጣም ልዩ taste ይሰጠዋል። ሰርታችሁ ሞክሩት። አሁን ይሄንን በደንብ እንዲህ አድርጌ ግጥም አድርጌ ከድነውና ከላዩ ላይ ወፍራም ጨርቅ ጠቀልለዋለሁ፣ አለብሰዋለሁ ማለት ነው። በመቀጠል ደግሞ ይሄ የታጠነው ጠርሙስ ውስጥ ደግሞ እከታለሁ፣ ብልቃጥ ውስጥ ማለት ነው። ይሄን ደግሞ በጤና አዳም እሰራዋለሁ። ይህን ደግሞ የብልቃጡን ጤና አዳም ፍሬ ይህንን ጨምርበትና አማስለዋለሁ። እንደባልቀዋለን ማለት ነው፣ እንዲደባለቅልን። ከዛ በደንብ ግጥም አድርገን እንከድነዋለን ማለት ነው። ይሄንንም እንዲህ ካዘጋጀው በኋላ ወፍራም ጨርቅ አለብሰዋለሁ እንዲሞቀው ማለት ነው። እዚህ ሸፋፍነን እናስቀምጠዋለን። ወይዘሩ እዚህ ትንሽ ደህና ስለሆነ ብዙም ቅዝቃዜ ስለሌለ በቶሎ ይረጋል ብዬ አስባለሁኝ። ይሄንንም እንደዚህ ጠቀልለዋለሁ ማለት ነው። ከዛ ተመልሰን እናየዋለን ማለት ነው። እንግዲህ ለ24 ሰዓት ሞቅ ያለ ክፍል ውስጥ አሳድሬዋለሁኝ። ቆይቼው እስቲ yogurt ኡ ምን እንደሚመስል እናየዋለን ማለት ነው። በጣም ሞቅታ ክፍል ውስጥ ነው ያስቀመጥኩትና 24 ሰዓት ይበቃዋል ብዬ ነው የማስበው። ይኸው እንዲህ ሳረገው ራሱ መርጋት አለመርጋቱን የምናውቀው እንዲህ ስናረገው አይነቃነቅም፣ እዛው ነው የሚቀመጠው ማለት ነው። በዛ ነው ያወቅኩት መርጋቱን። ይሄም እንደዛው፣ እስቲ ይሄም እንደዛው እንደምታዩት አሁን ረግቶልናል ማለት ነው። በጣም ጥሩ ይመስላል። አሁን እስቲ እናየዋለን ማለት ነው። ይህንንም ላስቲኩ እንከፍተዋለን። አሁን እንግዲህ እስቲ የኮሰረቱ እንግዲህ ይኸውና ኮሰረቱ፣ መጀመሪያ ኮሰረቱን ከላይ እናወጣዋለን። በሳህን ላይ አድርገን እናደርጋለን ማለት ነው። ይኸው እንደምታዩት ኮሰረቱን አወጣሁትኝ። አሁን yogurt ኡን ይዩት እንግዲህ እንዴት ቁርጥ እንደሚል፣ እንዴት ወፍራም yogurt እንዳገኘሁኝ።
ያው አውጥቼ ላሳያችሁ። በጣም ወፍራም yogurt ነው የወጣው። እንደ ድንጋይ ድርቅ ብሏል። በቃ ደስ ሲል ውሃ የሚባል የለውም። ያው አይታይም መሰለኝ። እዚህ ጋር እንደዚህ ላሳያችሁ። ይኸው ልዩ የሆነ yogurt። ይሄ እንግዲህ በጥብስ ቅጠሉ ወይም በ rosemary ኑ የሰራሁት ነው ማለት ነው። እንደገና ደግሞ የትኑን ደግሞ እናየዋለን። የጤና አዳሙ ደግሞ ምን እንደሚመስል ይኸው የጤና አዳሙ ደግሞ እንደምታዩት የጤና አዳሙ yogurt ይህንን መስሏል። ይኸው ቆንጆ ሆኗል። Taste ኡ እንግዲህ አሁን ሁለቱ yogurt taste ኡ የሚለያየው ይሄኛው በጤና አዳሙ ነው፣ ይሄኛው በኮሰር በጥብስ ቅጠል ነውና taste ኡ ሁለቱ የተለያየ taste ነው የሚኖረው ማለት ነው። እስቲ የጤና አዳሙን ቀምሼ ልንገራችሁ። የሚገርም የሚገርም taste ነው ያለው ከወይራው ጋር የወይራው taste አለ። እንደገና የጤና አዳሙ በጣም እስማ የተለየ አድርጎታል። ልዩ ነው በጣም። ይሄ ደግሞ የኮሰር የጥብስ ቅጠሉ የሮዝሞሪኖ ደግሞ ቀምሼ ደግሞ ልንገራችሁ ማለት ነው። ይሄንን ሰርታችሁ መቅመስ አለባችሁ። በጣም surprise ነው የሆንኩትኝ። የዚህ የጥብስ ቅጠሉ ደግሞ እኔ የማላውቀው አይነት በጣም በጣም good quality taste ሰጥቶታል yogurt ኡን ከወይራው ጋራ ወይራው በጣም አጣፍጦታል። አይስክሬምም አያስፈልግ ይሄን ካገኛችሁ በጣም ነው የሚጣፍጠው። በጣም ወድጄዋለሁኝ። ይኸው በዚህ መልኩ yogurt ኣችሁን እየሰራችሁ በቤታችሁ የውጭ yogurt ከምንገዛ በቤታችን fresh ኡን ሰርተን እንደዚህ መጠቀም እንችላለን ማለት ነው። እርግጠኛ ነኝ ሰርታችሁ እንደምትነግሩኝ እና እንደምትጠቀሙና እንደምትወዱት በጣም ወድጄዋለሁ። እኔ ሁለቱንም taste ሁለቱም የተለያየ taste ሆኖ በጣም ነው የሚጣፍጠው። እባካችሁ ሰርታችሁ ቅመሱት ነው የምለው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁኝ። በተረፈ በዛሬዋ ቀን ወደዚህ ቻናል የገባችሁ ደግሞ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ደህና ሁኑልኝ። Bye።